በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
አሜን።
እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
ቸርነቱ ብዙ የሆነ በምሕረቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
በእግዚአብሔር ቸርነት የትምህርታችን ርዕስ እግዚአብሔር ያስደንቃል የሚል ነው። የዳዊት መዝሙር መዝሙር 30 ከቁጥር 1 እስከ 7 ያለውን በጸሎት መንፈስ እናነባዋለን። አቤቱ አንተን ታመንኩ፣ ለዘላለም አልፈር፣ በጽድቅህም አድነኝ። ጆሮህን ወደ እኔ አዘንብል፣ ፈጥነህም አድነኝ። ታድነኝ ዘንድ መታመኛ አምላክና የመጠጊያ ቤቱ ነኝ። አምባዬና መጠጊያዬ አንተ ነህና ስለ ስምህ መንገዴን አቅና ምራኝም። አንተ መታመኛዬ ነህና ከደበቁብኝ ወጥመድ አውጣኝ። በእጅህ ነፍሴን እሰጣለሁ። የእውነት አምላክ አቤቱ ተቤዥተኸኛል፣ ከንቱ ምናምንቴን የጠበቁትን ጠላህ። እኔ ግን በእግዚአብሔር ታመንኩ፣ መከራዬን አይተሃልና ነፍሴንም ከጭንቀት አድነሃታልና። በምሕረትህ ደስ ይለኛል፣ ሐሴትም አደርጋለሁ። ሁሉን የምትይዝ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር እናመሰግንሃለን።
አሜን።
ወሰነ ሰፊ ለሆነው ምሕረትህ ገደብ የሌለው ምስጋና ይሁንልህ።
አሜን።
እጅግ ብዙ ለሆነው ማዳንህ የማይቆጠር ውዳሴ ይቅረብልህ።
አሜን።
ስለረዳህን ስላገዝከን በጠላት መንደር ውስጥ በእሳት በማዕበል ውስጥ ባሪያዎችህን በሰላም ስለመራህን ከልብ እናመሰግንሃለን።
አሜን።
አንተ አምላካችን ነህ። አንተ ንጉሳችን ነህ። አንተ የተስፋችን ድጋፍ ነህ። አንተ የመኖራችን ዋስትና ነህ። አንተ የምንኖርብህ የኑሯችን ጣዕም የኑሯችንም ቅመም ነህ። እናመሰግንሃለን።
አሜን።
አንተ መራራውን እያጣፈጥክ ጨለማውን እያበራህ አስቸጋሪና ክፉ የማይታለፉ የሚመስሉ ቀኖችን እያሳለፍክ እንደገና አዲስ አየርን፣ እንደገና አዲስ ብርሃንን፣ እንደገና አዲስ ተስፋን፣ እንደገና አዲስ ህልውናን ደግሞ ለባሪያዎች ስለሰጠህን ትንሣኤ ሁሉ እናመሰግንሃለን።
አሜን።
የቸርነት አምላክ እግዚአብሔር እንደ ቸርነትህ አሁንም ባሪያዎችህ ያልተሻገርንበት ገና የምንማስንበት የህይወት ውጣ ውረድ ቢኖር ዛሬ የመሻገር ቀን እንዲሆን በስምህ እንጸልያለን።
አሜን።
ስርጓጉጡን ሁሉ እንድታነሳልን፣ ተራራውን እንድትደለድልልን፣ ጠመዝማዛውን አላሳይ የሚለንን ሁሉ ቀጥ እንድታደርግልን፣ ሸለቋችንን እንድትሞላልን ጌታ ሆይ እንለምንሃለን።
አሜን።
ሁሉን የምትይዝ ጌታ ሆይ ስለ ምሕረትህ ታላቅነት እኛ በጥረታችን ሰዎች በደግነታቸው ከሚሰጡን ይልቅ ያንተ ቸርነት ያንተ ስጦታ ከእርካታ ጋር ከልብ ረፍት ጋር ነውና ስጦታን ከሰማይ ላክልን።
አሜን።
በእጅህ ባርከን፣ በእጅህ አኑረን፣ በእጅህ ፈውሰን።
አሜን። አሜን። አሜን።
ጌታ ሆይ እንደ ቸርነትህ ምስጢርህን ለባሪያዎችህ ግለጽልን።
አሜን።
አንተ ስትናገር ልባችን እንዲሰማ ሁለንተናችን እንዲገዛልህ ቅዱስ ፈቃድ ይሁንልን።
አሜን።
በሰላም ጀምረን እስክንፈጽም ጥበቃ በዙሪያችን ማዳን ምሕረቱ በመካከላችን ትሁንልን።
አሜን።
በአንዱ ልጅህ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል።
አሜን።
ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።
አሜን።
እግዚአብሔር ይመስገን። ርዕሳችን እግዚአብሔር ያስደንቃል የሚል ነው። የዳዊት መዝሙር መዝሙር 30 ነው የምንመለከተው። ርዕሱ ሲጀምር ለመዘምራን አለቃ በማድነቅ ጊዜ የዳዊት መዝሙር ነው የሚለው። ለመዘምራን አለቃ በማድነቅ ጊዜ የዳዊት መዝሙር ነው የሚለው። ዳዊት ንጉስ፣ ዳዊት ነቢይ፣ ዳዊት ዘማሪ እንደሆነ ሁላችን እናውቃለን። ብዙ የመንፈስ ቅዱስ ሀብታት የተሰጡት ሰው ነው። ይሄ ዳዊት ዝማሬውን ለመዘምራን አለቃ እንደሚያቀርብ ነው እየተናገረ ያለው። ያ የመዘምራን አለቃ ማን ነው ስንል ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ የእኛን ስጋ በለበሰ ጊዜ እርሱ ካህን እንደገና ሊቀ ካህን ሆኗል። በእርሱ ያመኑ ሁሉ ደግሞ መንፈሳዊውን መስዋዕት ያቀርቡ ዘንድ መንፈሳዊያን ካህናት ሆነዋል። ኢየሱስ ክርስቶስ ሊቀ ካህን ነው ስንል በጥቂት አገልጋዮች ላይ ብቻ አለቃ ነው ማለት አይደለም። ኢየሱስ ክርስቶስ ሊቀ ካህን ነው ስንል ባመኑት ሁሉ ላይ የበላይ መሆኑን እየገለጽን ያለ ነው። ስለዚህም ለእግዚአብሔር መንፈሳዊውን መስዋዕት የምናቀርበው በጌታችን በኢየሱስ ክርስቶስ ክህነት በኩል ነው። ካህን የመስዋዕቱ ሞገስ ብቻ አይደለም፣ አሳራጊም ነው። ኢየሱስ ክርስቶስ ካህን በመሆኑ መስዋዕታችንን ያሳርጋል። አምላክ በመሆኑም የጸሎታችንን መልስ ይሰጣል። ስለዚህ እኛ ሁላችን በዚህ በመዘምራን አለቃ በዚህ ሊቀ ካህናት በሆነው የእኛን ስጋ በለበሰው በኢየሱስ ክርስቶስ ዙሪያ ያለን የተኮለኮልን ለእግዚአብሔር ክብር የተሰለፍን የተውጣጣን ነን ማለት ነው። ስለዚህ ለመዘምራን አለቃ ዳዊት በማድነቅ ጊዜ መዝሙሩን ሲያቀርብ ነው የምናየው። መዝሙር የሰውን ስሜት ለመግዛት፣ መዝሙር በድምጻችን ወይም በግጥማችን ለመደነቅ የሚቀርብ አይደለም። መዝሙር ለእግዚአብሔር፣ መዝሙር ለመዘምራን አለቃ ለእግዚአብሔር የሚቀርብ ነው። እዚህ ውስጥ የምናየው አንድ ንጉሥ ለመውደቅ ተቃርቦ ሲንገዳገድ፣ ለመሸነፍ ተቃርቦ ሲብረከረክ፣ ስሜቱ ላይና ታች ሲሆን ነው የምናየው። አንድ ንጉሥ ይህንን ስሜቱን በአደባባይ በግጥም፣ በአደባባይ በዜማ እንዴት ሊገልጥ ቻለ? የአሕዛብ መንግስታት ሁሉ ስሜታቸውን የሚደብቁ በፕሮቶኮል የሚመሩ ናቸው። ይዘምር የነበረው ለሰው ቢሆን ኖሮ ይጠነቀቅ ነበር። ለመዘምራን አለቃ ለእግዚአብሔር ስለነበረ ስሜቱን በሙሉ ነበር ይገልጽ የነበረው። ክብር ለእግዚአብሔር ይሁን። እግዚአብሔር ጋር ተሸፋፍነን በቀረብን ቁጥር ትግላችን እየረዘመ ነው የሚመጣው። እግዚአብሔር የከበረው በመገለጥ እንደሆነ ሁሉ የሚያከብረንም ስንገለጥለት ነው። ከእግዚአብሔር ጋር የምንገናኘው በብቃት አይደለም። እኛ ብቁ አይደለንም። ከሱ ጋር የምንገናኝበት አንድ መንገድ ነው ያለው፣ መገለጥ፣ ራስን ለጌታ ማራቆት። ወደ ጌታ እየተራቆትን ስንመጣ የምንመለሰው በጽድቅ ሸማው ተሸፍነን ነው። ማንነታችንን ባመንን ቁጥር ማንነቱን እያለበሰን ይመጣል። ኢየሱስ ክርስቶስን ቀራንዮ ላይ ተመልከቱት። ፍጹም ራቁቱን ሆኖ ነው የተሰቀለው። ይሄ የሚያሳየው ምንድን ነው ስንል ክርስትና ግልጽነት መሆኑን ነው። ምንም ሽፍንፍን፣ ምንም ቅብ የሌለው ክርስትና እውነት፣ ክርስትና ግልጽ መሆኑን ነው የሚያሳየን። ስለዚህ እግዚአብሔር ምን ያህል ትችላላችሁ አይደለም የሚለን፣ ምን ያህል ግልጽ ናችሁ ነው የሚለን። ብዙ ሰዎች ለሰው እንደሚሆኑት ለእግዚአብሔር ስለሚሆኑ ከእግዚአብሔር የሚገኘውን በረከት በሙሉነት አያገኙ። ለሰው ተሸፋፍነን፣ ለሰው ተቀባብተን፣ ለሰው ተኳኩለን ነው የምንቀርበው። በእግዚአብሔር ፊት ግን መኳኳል የለም፣ ማጌጥ የለም፣ መሸፋፈን የለም። ሕፃን ልጅ ራቁትነቱ በአባቱ ፊት እንደማያሳፍረው በፍጹም ግልጽነት ወደ እግዚአብሔር መቅረብ ያስፈልገናል። ስለዚህ ሰዎች እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ የሚለውን ቃል የሚያነቡት እናንተ ደካሞች ሸክማችሁን ጥላችሁ ወደ እኔ ኑ ብለው ነው። ሰው ሸክሙን በራሱ መጣል አይችልም፣ አይችልም። በመንገድ ስትሄዱ ኩንታል የተሸከመው ያ ተሸካሚ ላቡ ጠብ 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 እያለ ይጓዛል። ለምን እዛው ጋር ይጥለው? ሸክም ያለ ቦታ አይወርድም። ወገኖቼ የህይወት ሸክማችን የኃጢአት ሸክማችን የሚወርድበት ቦታው የክርስቶስ መስቀል ስር ነው። ሁሉ ሰው ማረፍ ይፈልጋል። ማረፊያውን ያላወቀው የማረፍ ምኞት አለን፣ የምናርፍበትን ግን አናውቀው። ማስታወቂያው ሁሉ በከተማ ላይ ስንወጣ ተለወጡ የሚል ነው። ከመንፈሳዊው ስብከት ውጭ ያሉ የስነ ምግባር ስብከቶች ሰዎች ካሉት መቅሰፍት ከሚባሉት ችግር ከሚባሉት ነገሮች ለመዳን መፍትሄው መለወጥ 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 የሚል ነው። ወጣ ስትሉ የጸረ ሙስና ማስታወቂያ ተለወጡ አትስረቁ ነው እንግዲህ። እዛ ጋር ደግሞ አሁንም ታያላችሁ ደግሞ አሁን አታመንዝሩ የሚል ነው። መለወጥ፣ ዓለም መለወጥን እየሰበከች ነው። በምን እንደሚለወጥ ግን አታውቅም። መለወጥ የዘመኑ ስብከት ግን ለዋጩ ያልታወቀበት ስብከት። ወገኖቼ ፍርሃት አይለውጥም፣ እውቀት አይለውጥም፣ እድሜ አይለውጥም፣ ስብሰባ አይለውጥም፣ መፈክር አይለውጥም። የሚለውጥ ክርስቶስ ብቻ ነው። ወገኖቼ በሁሉ ላይ የበላይ መሆን ይቻላል። ከባዱ በራስ ላይ የበላይ መሆን ነው። አገር ገዝተው የሰመረላቸው ስሜታቸውንና ፍላጎታቸውን መግዛት ግን ባለመቻላቸው ነው የወደቁት። ራስ ከሀገር ይሰፋል። ሌላውን ማስተማር ቀላል ነው። ራስን ማስተማር ግን ከባድ ነው። ሌላውን ማጽናናት ቀላል ነው። ራስን ማጽናናት ግን ከባድ ነው። ነቢዩ ዳዊት ሙሉ ስሜቱን ለእግዚአብሔር ይገልጥ ነበረ። ሙሉ ስሜቱን ለእግዚአብሔር በመግለጡ ዛሬ የዳዊት ቃሉ ቃላችን ሆኗል። እውነትን በተናገርን ቁጥር በትውልዶች ሁሉ መካከል አንረሳም። እውነትን በተናገርን ቁጥር በትውልዶች ሁሉ መካከል አንረሳም። እውነት ለዛሬ ትገፋለች፣ ለነገ ግን ታስጠጋለች። አዎ ወገኖቼ፣ መራቆት መልካም ነው። የት እንደምንራቆት ማወቅ ደግሞ የበለጠ መልካም ነው። የሚሸፍነው ጋር መራቆት መልካም ነው። ያለ ቦታው የተራቆቱ ተራቁተው ነው የሚቀሩት። እኛነታችን የማይገርመው ጋር መራቆት መልካም ነው። ሰምቶ የማያሰማው ጋር፣ አይቶ የማያሳየው ጋር፣ እሱ ጋር መራቆት በጣም መልካም ነው። ታዲያ ለዚህ ጌታ ብዙ ጊዜ እኛ አንራቆትም። አውቶቡስ እስኪመጣ ድረስ ላገኘነው ሰው እንራቆታለን። ሁሉን ስሜታችንን ነው የምንነግረው። በ5 ደቂቃ ትውውቅ የ5 ዓመት ታሪካችንን እንዘረዝራለን።
በጌታ ፊት ግን 5 ደቂቃ ለመጸለይ ትዕግስቱም አቅሙም የለንም። ስለዚህ በተናገርን ቁጥር የሚቀለን እየመሰለን በተናገርን ቁጥር እየባሰብን የመጣው። ስንናገር አይቀልም። ለጌታ ስንናገር ብቻ ነው የሚቀለው። በተናገርን ቁጥር ፍሙ እየተቀጣጠለን የሚመጣው። ነብዩ ዳዊት በፍጹም ግልጽነት የቀረበበት ክፍል ነው። ለመዘምራን አለቃ በማድነቅ ጊዜ የዳዊት መዝሙር። በክፍሉ ውስጥ የሕይወትን ትግል እናያለን። የታጋዩን ስሜት እናያለን። የጠላትን አካሄድ እናያለን። የእግዚአብሔርን ማዳን እናያለን። እነኛ አራት ነገሮች ናቸው በዚህ ክፍል የተጠቀሱት። መከራችን የሚያመጣብን ስሜት አለ፣ ግን የሚያሳየንም የእግዚአብሔር ማዳን አለ። ነብዩ የተደነቀው በስሜቱ ሳይሆን በጌታ ምሕረት ነው። በጠላቶች ወጥመድ ሳይሆን በሚያዘልለው ጌታ ነው። ጠላቶች ታይቶ ተሰምቶ በማይታወቅ በአዲስ ክፋት ሲመጡ እግዚአብሔር ታይቶ ተሰምቶ በማይታወቅ በአዲስ ምሕረት ይመጣል። ስለዚህ ጠላቶቻችን ጌታን በአዲስነት ያስተዋወቁን ናቸው። እግዚአብሔር ለካ ይህንንም ይችላል። እግዚአብሔር ለካ ይህንንም ያሻግራል። እግዚአብሔር ለካ በዚህ ውስጥ መንገድ አለው። ጠላት እግዚአብሔርን ለማደብዘዝ ባመጣው መከራ እግዚአብሔር በሕይወት ላይ ይበልጥ እየደመቀ ይመጣል። ክብሩ ይደምቃል፣ ጸጋው ይደምቃል፣ ማዳኑ ይደምቃል፣ ስሙ ይደምቃል፣ አሻጋሪነቱ ይደምቃል፣ አሰራሩ ይደምቃል። እግዚአብሔር ደማቅ አምላክ ነው። ይሄ ብቻ አይደለም፣ አስደናቂ አምላክ ነው። ባለፈው ሳምንት ስናጠና መዝሙር 29 ለቤት መመረቅ ጊዜ የቀረበ ምስጋና ነበር። የእግዚአብሔርን ቤት አይደለም፣ የራሱ መኖሪያ ቤት። ዳዊት በዘመኑ የእግዚአብሔርን ቤት አልሰራም። በሰሎሞን ዘመን የተሰራው። ቤቱ በተሰራ ጊዜ ለቤቱ ምርቃት ዘፋኝ አይደለም ያቆመው፣ ዘማሪ ነው ያቆመው። ለካ ስጋዊ ፍላጎቶቻችንም የተሟሉት ስጋን በፈጠረ በእግዚአብሔር ነው። የስጋ ስጋው የኛ፣ የነፍስ የነፍሱ የእሱ ነው የሚመስለን። እግዚአብሔር የስጋና የነፍስ ፈጣሪ ነው። በነፍሳችን የተደረገልን መዳናችን ብቻ አይደለም፣ በየዕለቱ የምንቆርሰው እንጀራም የምንኖርበት ቤትም የእግዚአብሔር ነው። ታዲያ ነብዩ በመደነቅ ጊዜ በማድነቅ ጊዜም ለእግዚአብሔር ምን ነበረው? መዝሙር ነበረው። መዝሙር ነበረው። እኛ ስንደነቅ ምንድን ነው የምናደርገው? ምንድን ነው የምናደርገው? እግዚአብሔር የሁሉም ስሜታችን አድራሻ ነው። ስናዝንም አድራሻው እግዚአብሔር ነው። ስንደነቅም አድራሻው እግዚአብሔር ነው። ነብዩ ነብይ ነው። ነብዩ እንደ ልቤ የተባለ ነው። ነብዩ እግዚአብሔር የወደደው ነው። ግን ነብዩ መከረኛ ነው። መከራችን እግዚአብሔር እኛን መጥላቱ እግዚአብሔር እኛን መውደዱን የሚያብራራ አይደለም። ምናልባት አንዳንድ ጊዜ እግዚአብሔር መከራችንን የኛ ቅርጽ ማውጫ ያደርገዋል። ነገሮች ሁሉ በቅርጽ ውስጥ እንዲገቡ በእሳት መቅለጥ አለባቸው። ካልቀለጡ ቅርጽ አይወጣም። እግዚአብሔር በመከራ እሳት እያቀለጠ በዛ በቅርጽ ማውጫው ውስጥ መንፈሳውያን ሰዎች መንፈሳዊውን መልክ እያጎናጸፈ ያወጣናል። ስለዚህ ክፍሉን የምናየው የመጀመሪያው በመከራው ውስጥ የነበረውን የመዝሙረኛውን ስሜት ነው መጀመሪያ የምናየው። መከራ የሚፈጥርብን የራሱ የሆነ ስሜት አለው። ጠላቶቻችን በእኛ ላይ የሚያሳድሩት የራሱ የሆነ የስሜት ጠባይ አለው። ነብዩ በሕይወት በራሷ ብቻ አይደለም፣ እንደርሱ ባሉ ሰዎች እየተሞገተ ነው ያለው። ሰው ለሰው ሙግት፣ ሰው ለሰው የጥያቄ ርዕስ የሚሆንበት ጊዜ ብዙ ነው፣ ብዙ ነው። ስለዚህ ነብዩ ሕይወቱ በሰዎች እየተሞገተ ነበረ። ይሄ ደግሞ በውስጡ የተለያዩ ስሜቶችን አሳድሮበታል። የመጀመሪያው ምንድን ነው ስንል መታመን ነው። አቤቱ አንተን ታመንኩ፣ ለዘላለም አልፈር፣ በጽድቅህም አድነኝ ይላል ቁጥር 1 ላይ። ምንድነው ይሄ መታመን? እግዚአብሔር እኔን አይጥለኝም። ራሱን ይመለከታል፣ ደካማ ነው። ዙሪያውን ይመለከታል፣ ማንም የለም። ስለዚህ እግዚአብሔር እኔን ለማን ይተወኛል? እግዚአብሔር እኔን አይተውም። የማመኔ ግቡ ማፈር አይደለም መዳን ነው የሚል ስሜት በውስጡ ይፈራረቃል። ስለዚህ መዝሙረኛው የእምነት ስሜት ውስጡ አለ። በጽድቅህም ደግሞ አድነኝ ይላል መልሶ። በእውነትህ አድነኝ ይላል መልሶ። እግዚአብሔር እኛን የሚቀጣበት ህጋዊ መንገድ አለው። እኛን የሚምርበት ህጋዊ መንገድ አለው። ልጆቹ ስለሆንን ስለሚወደን አድበስብሶ አይደለም የሚያድነን። በማዳኑም እግዚአብሔር ህጋዊ ነው። በመስጠቱ እግዚአብሔር ህጋዊ ነው። በጽድቅህም አድነኝ ይላል። ሁለተኛው የመዝሙረኛው ስሜት ምንድን ነው? ተማጽኖ ነው። ቁጥር 2 ላይ ጆሮህን ወደ እኔ አዘንብል ፈጥነህም አድነኝ፣ ታድነኝ ዘንድ መታመኛ አምላክና መጠጊያ ቤቱ ነኝ ይላል። እግዚአብሔርን ይማጸናል። ወገኖቼ እንኳን እግዚአብሔርን ሰውን የተማጸነ እንኳን ይድናል። ከአባራሪው እየሸሸን አንድን ሰው ስንማጸን የተማጸነው ሰው እኛን ማየት ትቶ የሚያሳድደንን ያያል። ከዛ በኋላ እኛን ቢነካን ያማጸነን እንደተነካ ቆጥሮ ይዋጋል። እንኳን እግዚአብሔር ሰው እንኳን ሲማጸኑት ያውቃል። ሰው እንኳን ሲማጸኑት ውጊያው ያልሆነውን የኔ ውጊያ ብሎ ይዋጋል። ስንማጸነው እግዚአብሔር ሰልፋችንን ይረከባል። ሰልፋችን ሰልፉ ይሆናል። እግዚአብሔር ይመስገን። አሙጥኝ ሲሉት እግዚአብሔር እኛን ተክቶ ይዋጋል። የመዝሙረኛው ሶስተኛው ስሜቱ ምንድነው? ሽሽት ነው። ቁጥር 3 ላይ አምባዬና መጠጊያዬ አንተ ነህና ስለ ስምህ መንገዴን አቅና ምራኝም ይላል። አምባ የሚፈልግ መጠጊያ የሚፈልግ ሁልጊዜም የሚሸሽ ነው። አምባ ተራራው፣ መጠጊያ ዋሻው እግዚአብሔር ነው። ስለዚህ በአንተ ውስጥ ደብቀኝ እያለን ያለው እኔ ውስጥ ልሁን፣ እኔ ውስጥ ልሸሸግ። እግዚአብሔር የተማጸኑትን በእርግጥም የሚያማጽን አምላክ ነው። አያስደፍርም።
አያስነካም፣ አያስሞክርም አልላችሁም። ይሞከራል ግን አይሆንም። ይተኮሳል ግን ይከሽፋል። የበረዱ ጥይቶችን እግዚአብሔር ያሳያል። አሸዋ ውስጥ የተደበቀው ተኳሽ እንኳ የበረዱ ጥይቶችን ነው የሚያገኘው። እሳቱ በመጣበት መንገድ እኛ ጋር እንዳይደርስ እግዚአብሔር ይገታዋል። ለምን? እግዚአብሔር መጠጊያ መሸሸጊያ ስለሆነ። አራተኛው መዝሙረኛው ረድኤት እንዳለው ይሰማዋል። ቁጥር 4 ላይ አንተ መታመኛዬ ነህና ከደበቁብኝ ወጥመድ አውጣኝ። አዎ ጠላት ወጥመድን መተብተብ ያውቃል፣ እግዚአብሔርም ማውጣት ያውቃል። ከደበቁብኝ ወጥመድ እማላየውን እይልኝ እያለ ነው ያለው። እማልሰማውን ስማልኝ እያለ ነው ያለው። እግዚአብሔር እንደ ዓይን እያየ ስንት ዘመን አሻግሮናል። እግዚአብሔር ጆሮ ሆኖ እየሰማልን ስንት ዘመን ጋርዶናል። ነብዩ እግዚአብሔር እንደሚረዳው ይሰማዋል። አምስተኛ ነፍሱን ይሰጣል። ቁጥር 5 ላይ በእጅህ ነፍሴን እሰጣለሁ፣ በእጅህ ነፍሴን እሰጣለሁ። ጌታችን ኢየሱስ ክርስቶስ መስቀል ላይ በመጨረሻ ሰዓት የተናገረው ቃል ነው። አቤቱ አባት ሆይ ነፍሴን በእጅህ አደራ እሰጣለሁ። አባት ሆይ ነፍሴን በእጅህ አደራ እሰጣለሁ። ስለዚህ ነብዩ እዚህ ጋር ያለው ስሜት ምንድነው ስንል በስጋው ባለው ነገር ፍጹም ተስፋ ቆርጦ ለነፍሱ ነው አሁን እየለመነ ያለው። ስለዚህ የመኖር ጠርዝ ላይ ነው ያለው። የህልውና ድንበር ላይ ነው ያለው። ሞት ሞት የሚሸት ስሜት ነው በውስጡ ያለው። ያው ጠላት ሲበዛብን ከራሳችን ጠጉር እየበዛ ሲመጣ ያለ ምክንያት ስንጠላ ስንገፋ ይሄ ስሜት የሚሰማን ጊዜ አለ። ነብዩ ነፍሱን ሰጠ። ስድስተኛ ላይ የነብዩ ስሜት ምንድነው ስንል መገዛቱን ደግሞ አመነ። መገዛቱን አመነ። እንደዚህ ይላል እዚሁ ቁጥር 5 ላይ የእውነት አምላክ አቤቱ ተቤዥተኸኛል። ምን ማለት ነው? ገዝተኸኛል፣ ዋጋ ሆነህልኛል፣ ተቤዥተኸኛል። እግዚአብሔር በየቀኑ ነው የሚገዛን። በየቀኑ ነው እግዚአብሔር በስሜት ከጠፋንበት ነገር፣ ከወደቅንበት ነገር፣ ከተበላሸንበት ነገር፣ አለቀልኝ ካልንበት ነገር እግዚአብሔር ዋጋ ሆኖ ያነሳናል። ስለዚህ ነብዩ ተገዝቻለሁ አልጠፋም የሚል ስሜት አለው። አንድ ዕቃ ተገዝቶ ሲመጣ ከተገዛበት ሰዓት ጀምሮ የገዢው ሙሉ ጥበቃ ያገኛል፣ ሙሉ ከለላ ያገኛል። የገዛን በእውነት 365 ቀን ዋስትናችን ነው። አትፍሩ የሚለው ቃል በመጽሐፍ ቅዱስ ላይ ከ365 ጊዜ በላይ ተጠቅሷል ይላሉ። ስለ 365 ጊዜ እግዚአብሔር አትፍሩ ሲል ማቆሚያው ቃል ደግሞ ምንድነው? ከእናንተ ጋር ነኝ ነው። ከአንተ ጋር ነኝ፣ ከአንቺ ጋር ነኝ፣ ከእናንተ ጋር ነኝ፣ አትፍሩ። 365 ጊዜ አትፍሩ ካለ እግዚአብሔር የዓመቱ ቁጥር የዓመቱ ቀናት ስንት ናቸው? 365 ቀን ነው። ስለዚህ ዓመቱን ሙሉ በእግዚአብሔር በመተማመን ልንወጣ ልንገባ ይገባናል። ክብር ለእግዚአብሔር ይሁን። ሰባተኛ አሁንም የነብዩ ስሜቱ ምንድን ነው? ይሄ ሁሉ መከራ የሚያፈራርቀው ስሜት ነው። ቁጥር 7 ላይ መከራዬን አይተሃልና ነፍሴንም ከጭንቀት አድናታልና በምሕረት ደስ ይለኛል ሐሴትም አደርጋለሁ።
ደግሞ አሁን መልሶ የእፎይታ ስሜት ይሰማዋል። የእፎይታ ስሜት ይሰማዋል። ሰው 20 ዓመት ታመምኩኝ ሲል 20 ዓመት ያለማቋረጥ ሌትና ቀን ታሞ አይደለም። እግዚአብሔር በየሰዓቱ፣ እግዚአብሔር በየደቂቃው፣ እግዚአብሔር በየቀናቱ እረፍት ይሰጣል። የጀመረውን ጊዜ ነው እየተናገረ ያለው። የጀመረንን ጊዜ ነው እኛ የምንናገረው። ያረፍንባቸውን ሰዓቶች አናቃቸውም። ለምንድን ነው ስንል እኛ ዋጋ የምንሰጠው ለትግሉ ነው። ለረፍቱ ማርክ የለንም። ለረፍቱ ዋጋ የለንም። አዎ 20 ዓመት ታመን ሊሆን ይችላል። እግዚአብሔር ግን በመካከሉ ብዙ የረፍት ጊዜዎችን ሰጥቷል። ስለዚህ ነብዩ የእፎይታ ስሜት ደግሞ ይሰማዋል። ይህ ስሜት ነው። አሁን በመከራ ውስጥ የሚሰማን ነገር ነው። ስምንተኛ መጨነቅ ነው። መጨነቅ ነው። ነፍሴን ከጭንቀት አድናታልና ይላል። ምክንያቱም ጭንቀት የነፍስ መከራ ነው። ጭንቀት ስሜታዊ ስቃይ ነው። መጨነቅ ምንድን ነው? መጨነቅ ሰማይ እንደ እንቅብ የተከደነብን ሲመስለን፣ መጨነቅ ምንድን ነው? ሰፊው ምድር የጠበበብን ሲመስለን፣ በአለት ንቃቃት ውስጥ የተሸጎረን ሲመስለን፣ እሱ ነው መጨነቅ። ሰማይ ግን እንደ እንቅብ ተደፍቷል እንዴ? አልተደፋም። ምድር ጠባለች እንዴ? አልጠበበችም። ስለዚህ መጨነቅ ለሰይጣን ሹክሹክታ ዋጋ መስጠት ነው። ዋጋ መስጠት ነው። ሰማይም እንደረዘመ ነው፣ ምድርም እንደሰፋች ነው፣ እንደሰፋች ነው። ነገር ግን ጭንቀታችን የመጣውን ነገር ያከባብረዋል። ጭንቀታችን ትግላችንን አምላክ ያደርገዋል። የሌለውን ግርማ ሞገስ ያጎናጽፈዋል። እግዚአብሔር ከሁሉ ምን ይጠላል ስንል መጨነቅን ይጠላል እግዚአብሔር። ለምን ስንል መጨነቅ ያለማመን ኃጢአት ስለሆነ። ወገኖቼ እግዚአብሔር ካለው የሚቀር ነገር የለም፣ ካላለውም የሚሆን ነገር የለም። ስለዚህ መጨነቅን ከህይወታችን ማራቅ ይገባናል። ልብ አድርጉ ወገኖቼ፣ ጠላቶቻችን ምንም ጠላቶች ቢሆኑ ዘላለማውያን ጠላቶቻችን አይደሉም። ይህ ዓለም ማሳደዱም መሰደዱም ሁለቱም ያልፋል። አሳዳጅም ተሳዳጅም ሁለቱም ይሞታሉ። ሁሉም ነገር ድንበር አለው። ድንበርና ጽንፍ የሌለው የጌታ ምሕረት ነው። ስለዚህ መጨነቅ አይገባም። ዘጠነኛ አሁንም መዝሙረኛው ስሜቱ ምንድን ነው? ማልቀስ ነው። ተቸግሬያለሁና አቤቱ ምራኝ ይላል ቁጥር 9 ላይ። ዓይኔም ከሐዘን የተነሳ ተፈጀች፣ ነፍሴም ሆዴም ነው የሚለው። ዓይኑ ሽፋሽፍቱ እስኪረግፍ ድረስ፣ ዓይኑ እስኪፈዝ ድረስ ራሱን በእንባ አድክሞታል። ከላይ እንባው ሲፈስ ከስር ሆዱ ይቃጠላል፣ ነፍሱ ደግሞ ታራለች። ይህም ስሜት ነው ወገኖች። አንዳንዴ ስሜታችንን ለመግለጽ ማልቀሳችን መልካም ነው፣ መልካም ነው ማልቀሳችን፣ ለጌታ ማንባታችን መልካም ነው። ለቅሶ ኑሯችን ሲሆን ግን ወደ ሞት ነው የሚያቃርበን። ለመጀመሪያ ጊዜ ማልቀስ ስሜትን መግለጫ ነው። ሲቆይ ግን ማልቀስ ሱስ ነው የሚሆነው። ብዙ ሰዎች ካላለቀሱ የሰከሩ ነው የሚመስላቸው። ሳለቅስ ይቀለኛል ነው የሚሉት። ስለዚህ ኑሯቸው የምን ይሆናል ማለት ነው? የልቅሶ ይሆናል ማለት ነው። ስለ ራሳቸው በጣም ያዝናሉ፣ በጣም ያዝናሉ። ስለ ራሳቸው ማዘናቸው ደግሞ መስታወት ፊት በቆሙ ቁጥር ሁሉ ሽበቱ ሲጨምር አንዱ የሐዘን ርዕስ ነው። ማዲያቱ ሲሰፋ ይቀጥላል። ሁሉም ነገር መልክ እየጠቆረ ሲመጣ ሁሉም ነገር እየጨመረ እየጨመረ ይመጣና እግዚአብሔርን ከማመን ቆዳን ወደ ማመን፣ ፈራሹን ማንነት ወደ ማምለክ ይለወጣል። እንዲህ ያለው ነገር ደግሞ ለምን ያበቃል ስንል ለዚህ ያበቁኝ ሰዎች ናቸው ስለሚል ወደ ከፍተኛ ምሬትና ጥላቻ ውስጥ ይከታል። ማልቀስ ስሜት ሲሆን መልካም ነው። ኑሮ ሲሆን ግን ገዳይ ነው። ብዙ ሰዎች በመከዳት በእውነት ያለቅሳሉ። ሁላችንም እናለቅሳለን። ብዙ ሰዎች ጠላቶቻቸው በሚያደርሱባቸው ነገር ያለቅሳሉ፣ ይጎዳሉ። እኛም እናለቅሳለን፣ እንጎዳለን። ግን በእውነቱ ስናይ የተጎዳው ማን ነው? የከዱን ናቸው የተጎዱት ወይስ እኛ ነን? ሄደውም እንኳ የምናስባቸውን ወዳጆቻቸውን በማጣታቸው ይሄ ለቅሶ ለነሱ እኮ ነው መሆን ያለበት። አዎ ወገኖች፣ ለቅሶ ቦታ ተለዋውጧል። ሐዘንም ቦታ ተለዋውጧል። ምናልባት አንድም ቀን ወደውን አያውቁ ይሆናል። ስለ ዛሬ ቢጠሉን አይደንቅም። እኛ ግን እስከ ዛሬ የምንወዳቸው ወዳጆቻቸው ነን። እኛን በማጣታቸው እነሱ ማልቀስ ይገባቸዋል። እግዚአብሔር ይርዳል። ወገኖቼ ሰዎች ካጠገባችን ሲለዩ ልናስብ የሚገባው ነገር ምንድነው ስንል በእነሱ በኩል እግዚአብሔር ለእኛ የሚሰራልን ስራ ጨርሰዋል። ከዚህ በኋላ ቢቆዩ ከመጀመሪያ ጀምሮ ያለው መንቀል ነው ስራቸው። ስራውን የጨረሰ ሰው የሰራውን ማፍረስ ነው የሚጀምረው። ከዚህ በኋላ ወዳጅ ስለማይሆኑን ጊዜው ስላበቃ ነው። እግዚአብሔር ይመስገን። አዎ ማልቀስ የነብዩ ስሜቱን የገለጸበት ነው። 10ኛው መዛል ነው። ቁጥር 10 ላይ ሕይወቴ በሐዘን አልቃለችና ዓመታቴም በልቅሶ ጩኸት፣ ኃይሌ በችግር ደከመ፣ አጥንቶቼም ተነዋወጡ ይላል። ስሜታዊ ጉዳቶች አካላዊ ስብራቶችን ያመጣሉ። እንተኛለን፣ ስንነቃ እንደተኛ ሰው አይደለም። ሲገረፍ እንዳደረ ሰው ነው። ሲሰራ እንዳደረ ሰው ነው። መዛል አለ። እንበላለን፣ ጉልበት የለንም። ለምን ስንል ስሜታችን ከሞተ አካላችን ሊሸከመው አይችልም። ሙት አካልን ሕያው ስሜት ይሸከመዋል። ሙት ስሜትን ግን ሕያው አካል ሊሸከመው አይችልም። ጭንቀታችን ሁለት ነገር ነው ሊያመጣ የሚችለው። የመጀመሪያ የምግብ ፍላጎታችንን ሊዘጋው ይችላል። ሁለተኛው ግን በጣም ሊያስበላን ይችላል። ምክንያቱም ቀጥሎ ልሞት ነው የሚል ስጋት ስላለ። ግን የሚያስፈልገን ነገር ምንድነው ስንል ከስሜት ስብራታችን ማምለጥ ነው። ለሆዳችን የምናስበውን ያህል ለስሜታችን ብዙ አናስበው። ወገኖቼ በተስፋ ከምንጠብቀው ገንዘብ ይልቅ በእጃችን ያለው ገንዘብ እንመነዝረዋለን፣ እንገዛበታለን እኮ። ነገ ተነገ ወዲያ የተስፋ እድሜ ነው። ዛሬ በተጨበጠው ብንገዛበት፣ ብንነግድበት፣ ብናተርፍበት ነው የሚሻለው። ስለዚህ ወገኖቼ ባልተጨበጡ ቀኖች የተጨበጠውን ቀን አታበላሹት። ዛሬ በእውነት ዛሬ እግዚአብሔር በሚወደው መንገድ መደሰት ነው ያለብን። ውጭ ሀገር ላይ አንድ ትልቅ ሊቀ ጳጳስ አገኘሁና በዚህ በአንገት ላይ የሚደረግ አይከን የጳጳሳት የክብር ጌጥ ነው። እሱን እንግዛ ብለውኝ ሄድን። እኔ በብዙ ሺህ ዶላሮች ነው የሚጠራው። ከዛ በኋላ እኔ ደግሞ አንዱን አየውና ወደድኩት።
እሳቸው አንዱን ገዙ በጣም በውድ ዋጋ። እንደ መለስተኛውን ደግሞ አየሁኝና እንደው ብፁዕ አባታችን ይህ ነገር ወድጀዋለሁ ግን ይለቅ ይሆን አልኳቸው። አይ ልጄ እንኳን እሱ እኛም እንለቃለን፣ ካማረህ ግዛው አሉ። ስለ መልቀቅ ለምን ታስባለህ? ዛሬ አሁን ደስ የሚልህን ነገር ማድረግ ነው። ወገኖቼ ሁሌ የምናስበው የዛሬውን ወርቅም አይደለም የነገውን መልቀቅ ነው። ስለዚህ ዛሬ በእውነተኛው መንገድ መደሰት ነው የሚሻለው። በሚለቅ ዘመን እኛም ልንለቅ እንችላለን። እውነት ነው። እንኳን ጌጡ እኛም እንለቃለን። ምን ይደንቃል? ግን የዕቃዎቻችንን ያህል እንኳን ህይወትን አላከበርናት። ምነው ለእኔ ባረገው እኮ እንላለን እኮ ብዙ ንብረቶች ሲወድሙብን አይደለ?